አሁን የመጡት ዶናልድ ትራምፕና ያኔ በተላላው በደጉ ዘመን በ2020 ከስልጣን የወረዱት ከ16 ምናምን የነበሩት ዶናልድ ትራምፕ አንድ አይደሉም። ማንም ሰው በመጀመሪያ ደረጃ ማንም ሰው ማወቅ ያለበት በአሜሪካ ምርጫ አንድ ሰው 8 ዓመት ስልጣን አለው። እድለቢስ ከሆነ ነው በአራተኛው ዓመት የሚባረረው እና በጣት የሚቆጠሩ ናቸው። ሁለቷን ትደፍናለህ። አየህ፣ አሁን ዶናልድ ትራምፕ አንዷን ጨርሰዋል እኮ።
አንዷን ጨርሰዋል።
አንዷን ጨርሰዋል። አሁን የአሁኑ ሲያልቅ ይወርዳሉ። እድሜ ይስጠን።
እሱ እንኳን ያስቸግራል። ድጋሚ ከ8 ዓመት በኋላ ለመቆየት ያስቸግራቸዋል። ግን አሁን ምክትል አድርጎ ያመጧቸው ሰውዬ ምናልባት ሁለተኛውን እድል ሊጠቀሙ ይችላሉ አይችሉም፣ ወደፊት የሚታይ ነው። ምክትሉ
እኔ እንደማምነው ለዚህ እድሜ ይስጠን ነው የምነግርህ። አሁን በዚህ በ4 ዓመት ውስጥ ምን አይነት ህገ መንግስታዊ ማሻሻያዎች ሁሉ አይኖርም ብዬ ልል አልችልም። በአሜሪካ አዎ፣
ህገ መንግስት
እንደዛ ሆነ ኡጋንዳ ሆነች እኮ አሜሪካ። ምን ነው ከኡጋንዳ ነጻጽር እንደ ህገ መንግስት በየቀኑ የሚደለዝበት ሀገር።
አይ፣ ህገ መንግስትም አስርቱ ትእዛዛት ማለት አለ።
No፣ እንትን
መንግስት ረጅም ብዙ ጊዜ ተሻሻለ እናውቃለን። ግን እንደዚህ መሰረታዊ በሆኑ ጉዳዮች ላይ ግን
መሰረታዊ ለውጥ ነው የሚመጣው አሜሪካ ውስጥ። አሜሪካ አሁን ለምሳሌ ዶናልድ ትራምፕ የሚያመጧቸውን ከወዲሁ እኔ የምገምታቸውን በጸጋ የምቀበላቸውና እሰይ የምላቸው ናቸው።
ምን ያመጧቸው?
አዎ፣ ለምሳሌ እሳቸው ተናግረዋል። አሁን በፊት ከፍተኛ የኦባማ ተጽዕኖ ያረፈበት የዲሞክራቱ የሊበራል የሚባሉት እስከ ውጭ ፖሊሲያቸው አድርገው የአሜሪካ የውጭ ጉዳይ ፖሊሲ አካል አድርገው አይደለም እርዳታ መስጫውን ማን ነው ዩኤስኤድን ጭምር በዋነኛነት የፖለቲካ ክንድ አድርገውት እውነቱን ለመናገር እኔ እንደው ቃል በቃል ነው የምናገረው።
የፖለቲካ
በጣም የምንወዳትን በጣም የምንመኛትን ህልም ነች አሜሪካ ለማንም ሰው አይደለም። አሜሪካን እኮ አሜሪካንን ሶዶምና ገሞራ ነው ያስመሰሉት፣ ባቢሎን ያስመሰሉት። አሜሪካንን ስታስብ ብዙ ነገር ነው። እኔ እኮ ትልቅ ሰው ነኝ። በደርግ ጊዜ እኮ ራሳቸው ሲናገሩ ብዙ ዘገባዎችን ሰማ ነበር። አሜሪካዊ ከሆነ አታሳልፈውም። ሊስትሮ ሆነህ አሜሪካዊ ከሆነ ጫማ ያስጠረገው $100 ካልሰጠ አትነሳም። አሜሪካዊ ነው ማለት ይሰጣል ማለት ነው። አሜሪካዊ ማለት ደስተኛ ሰው ማለት ነው። አሜሪካዊ ማለት ማአት ነገር ማለት ትችላለህ አይደለም?
በብዛት አታያቸውም እኮ ያኔማ።
አሁን እኮ አሜሪካ ምን ማለት ነው ስትል ሰዎች ጋር LGBTQ ገብቶሃል። የውጭ ጉዳይ ሚኒስትሩ ስራ ምንድን ነው?
ሌሎች ሀገሮች ላይ እጇን በዚህ ደረጃ እያስገባች ነው። እነኚህ ነገሮች
Really አሜሪካ መልካም ስሟን በገዛ እጇ ያጠፋችበት አጋጣሚ እንደዚህ የለም። በጣም የሚገርም ነው። በቃ እያንዳንዱን ሀገር እኛ እኮ ስለማናስተውለው ነው። አይወራም። በቃ የዚህ የአፍሪካ ሕዝብማ ሌላ ነገሩ ይሄ ምንድን ነው የምትለው ይሄ
ከሃይማኖትና ባህሉ ጋር ያለ
የማደግ ተስፋው የንግድ የለም። አሜሪካ ጋር ስመጣ LGBTQ እንዴ በጣም እኮ በጣም የሚገርም የሚገርም ነው። አንዳንዴ ይሄ aberration ነው የምለው። እኔ ዓለምም አንዳንዴ ያብዳል። እኔ የእብደት ዘመን ነው የምለው፣ በእውነት ነው የምነግርህ። ስለዚህ የመጀመሪያው ነገር ይሄንን already
በነገር ላይ ዶናልድ ትራምፕ እኮ እንደ አጠቃላይ በፖሊሲያቸው ይሄን ነገር የሚቃወሙ ይሁኑ እንጂ በመብት ደረጃ እኮ state ኦች የመወሰን መብት አላቸው። ልክ እንደ abortion ኑ አይደል እንዴ? አንዳንዶቹ የወሰኑ አንዳንዶቹ አሉ። ይሄን ነገር እንደ መብት አገልግሎት ለመስጠት
ዶናልድ ትራምፕ ነግረዋል፣ ወንጀል ነው ብለዋል።
በቃ
ወንጀልማ ሊሆን አይችልም።
ወንድና ሴት ነው ያለው። ሰው ሲወለድ ወንድ ወይም ሴት ነው። ከዛ ውጭ ያለ rare አንዳንዴ የተለያየ ነገር ነው። እሱ በሚገባ መንገድ medically እንትን ታደርገዋለህ።
አለበለዚያ አይሆንም።
አሁን እኮ እንዴ ይህ እንዴት ነው የምትወደው?
እኮ ግን እኮ አይደለም ወይ ከአሜሪካ constitution ጋር የአሜሪካ ህገ መንግስት መሰረቱ የግለሰብ መብትን የሚያከብር ነው። ግለሰቦች የራሳቸውን በራሳቸው ላይ መወሰን ይችላሉ የሚለውንም ነገር የሚቀበል ነው።
አዎ፣ እኛ አሁን እሱን ልንከራከር አንችልም። ነገር ግን ዶናልድ ትራምፕ ያሉት ምንድን ነው? ማንኛውም ሀገር ማንኛውም ሰው ትክል አለው፣ የጀርባ አጥንት አለው። Open ended አይደለም።
አይደለም።
አይደለም። አሁን አሜሪካ አሜሪካ ነኝ ለማለት የማትችልበት ሁኔታ ነው ያለው። ምንም ነገር based on የግለሰብ መብት ላይ ብቻ ተመስርተህ ምንም ነገር ማድረግ ትችላለህ። ያችን ሀገር የሚገልጻት characteristic የተመሰረተችበት መሰረት የለም ማለት ነው። It's like ህንፃ ያለ መሰረት አትገነባም። ያንን ነው የሚሉት አሁን እነ ዶናልድ ትራምፕ። ይሄ ክርስቲያን ነች ስትመሰረት ይህች ሀገር። ስለዚህም ከዛ ጋር የሚሄድ ባህል አላት። የግለሰቦችን መብት ስታከብር ከሀገሪቱ ትምህርት ቤቶች፣ ከቤተሰቦች ሳሎን ውስጥ እግዚአብሔር የምታወጣው ማን ሆነን ማን አንተ አትችልም፣ እግዚአብሔርን አስገባለሁ ብለዋል።
ነው ህግ ጋር
አስርቱ ትእዛዛትን አስገባለሁ ብለዋል እሳቸው።
ስለዚህ ሀገሪቱ ላይ ወንጀል ነው በቃ ማለት።
ስለዚህ አሁን ለምሳሌ ልንገርም፣ ይሄን መልሳልኝ አንተ። ካማላ ሃሪስ ማብራሪያ ስታደርግ አንዱ ተነሳና "Jesus is Lord" አለ። ቦታ አይደለም አለችው።
እኮ የአሜሪካ መንግስት secular መንግስት ነው አይደለም?
Come on.
የሚያያዘው እኮ እዛ ብቻ ሳይሆን secular
Secular ማለት atheist ማለት አይደለም።
Atheist ማለት አይደለም።
አዎ።
ግን እምነት የምታካሄድበት መንገድ አይደለም።
Secular ሃይማኖቶችን ያከብራል፣ የህዝቦች እምነትን ያከብራል።
ያከብራል።
በህዝቦች እምነት ላይ ጣልቃ አይገባም ማለት ነው እንጂ አሁን ይቺ ሴትዮ በጣም በእርግጠኛነት የምነግርህ የእሷ እምነት ስለሆነ አይደለም። ገብቶሃል? Political correctness የሚሉ ስላለ፣ Jesus is Lord ስላለ ያ ሰውዬ አሜን ብትል ምን አለ?
አታምንበት እንደሆን።
ካላመነችበት ሌላ ነገር ነው።
አታምንበት እንደሆን።
Okay፣ ካላመነችበት ሌላ ነገር ነው። ምን ፈልጌ ነው ግን ሴትዮዋ ስለማታምን እንዳልሆነ የሚሰማኝ። Simply she has to be እንዴ ነው political correctness ገብቶሃል? ሌሎቹ ምንም እንዴት ምን ብዬ ምንም ወደህም በቃ ምንም ምንም የታሰረ ነገር የለም። አሁን እዛ ውስጥ አሜን ብትል አሃ
ያን የሚቃወም
ይባላል።
ተዋደነች። በእኛ በጓደኞቻችን መካከል ስንቀመጥ አርብና ሮብ እንበላለን የለንም?
አለን በመካከላችን አንጠፋ።
አለ።
አለን አይደል?
አዎ።
ሌሎቻችን ደግሞ አንበላም አይደል? ይሄ ሊያጣላ ሊያጋጭ እንዴት ይችላል? አይችልም።
አይችልም።
You see?
አዎ።
አሁን ግን የአርብና ሮብ መብላት የሚፈልገው ሰውዬ አርብና ሮብ ከማትበሉት ጋር አብሮ ለመሄድ ሲል እንትን ሊል አይችልም። ስለዚህ ሴትዮዋ ይሄንን ስማ፣ ይሄ ቦታ አይደለም አለች። Of course በዛ ሰዓት ያ ሰውዬ ሄድ ባሰማን ነበረበት። የፖለቲካ ጨዋታ ነው፣ ማድረግ ሊኖር ይችላል።
ብዙ ነገር አለ። አዎ።
ግን ሴትዮዋ በዛ ሰዓት ያንን ስትናገር ብዙ ሰዎችን ያስደነግጣል። አንድ ሰውን መጥተህ ውስጥህ ሴት ታስራለች፣ እሱን understand ታድርገዋል። ገባ? እኔ እኮ አሁን በዚህ ድምፅ እየተናገርኩ ማለት ነው። እኔ እኮ ይገርማቸዋል። እኔ እኮ ትረዳለህ እና ከኔ ጋር sympathize ታደርጋለህ። ወይ አንድ ሰው "Jesus is Lord" ስላለ ግን you push ይሄ በፍጹም እንትን የማይል ነው።
ትናደዳለህ። አዎ፣ የአሜሪካ እንግዲህ ከዚህ ከሃይማኖት ጋር ተያይዞ በጣም
No culture.
No, ሰው እኮ የአሜሪካ መንግስት ሃይማኖት አለው ወይ?
አለው።
ምን ሃይማኖት የለም።
እኔ ከልጅነት እንግዲህ ልንገርህ፣ ሁል ቀን ልነግርህ ነው።
Constitution ኑ ላይ የለም ይሄ። የለም ህገ መንግስቱ ላይ።
ሁል ቀን እኔ ህገ መንግስቱ ገና አሜሪካኖች የሚስሉ ስማ፣ የትኛውም ዓለም even እስራኤል አትልም። አየህ፣ የእግዚአብሔር ቦታ ኢየሩሳሌም እኮ ነው ያለው አይደለም? የዩናይትድ ስቴትስ አሜሪካ መሪዎች ሲናገሩ ግን አሁን አሁን አልሰማም እና ይገርመኛል። "God bless the United States of America" ነው የሚሉት በማናቸውም ንግግራቸው። "God bless the United States of America"፣ even ዶላራቸው ላይ "In God we trust" ነው የሚሉት።
ያለው ይሄ አሁን ደግሞ ይሄ ግለሰብ መብት መሰረት
ይኸውልህ፣ ሃይማኖት የሌለው ማለት ይሄንን የማያምን ሰው ይሄን መን አልተባለም። አሁን የመጣው ነገር ምንድን ነው? የማያምነውን ሰው protect ለማድረግ ሲባል you don't say God at all። አሁን
እኮ ያሉት እኮ እናምናለን የሚሉ ሰዎች መስለውኝ ማለት ውስጥ ይሄንን መሰረት እኮ እየጣሉት በህግ protect እያደረጉ ያሉት እኮ ሃይማኖቱን የሚከተሉ ሰዎች ወይም የሃይማኖት ተከታይ የሆኑ ሰዎች ናቸው።
ስለዚህ ሀገሬን ባቢሎን አድርጋችኋል አስተካክለዋለሁ አሉ ዶናልድ ትራምፕ። አሁን አስተካክለዋለሁ አሉ።
እንግዲህ አሁን አግኝተው ሜዳውን ፈረሱ።
አሁን ይሄ ሲመጣ ነው የምነግርህ። ያችን ሀገር ሰልፍ አያጥለቀልቃትም ወይ?
አዎ፣ ይሄን የሚቃወሙ
በህግ ይፈታል።
አለ።
እንዴ?
ምን መሰለህ እኮ ይኸውልህ ድምፅ ሰጥተው ዋይት ሀውስ ያስገቧቸው ሰው አሉ።
አንድ
ውሳኔዎች ሁሉ መቀበል አለባቸው።
አንድ ምሳሌ ልስጥ። ሰሞኑን የሆነውን ዋሽንግተን ውስጥ ሁለት ቆነጃጅት ሴቶች መጡ። እዛ ተመጋቢ ነበሩ። እና እንደገቡ እንደ ማንኛውም ተስተናጋጅ እጁን ወደኋላ ወደኋላ ያደረገች አስተናጋጅ ነበረች የምታስተናግዳቸው። በኋላ እንትኑ የታወቀ ነው። ሰርጋችን እዚህ እንዲሆን ፈልገናል፣ you welcome ተባሉ ማለት ነው። እና አንዷ ሰርጓን አስመዘገበች እና ready ነበሩ። በኋላ ሲሰሙ ባሏ ጓደኛዋ ነች።
ሁለቱ አብረው የተቀመጡት ማለት።
አዎ፣ ባሏ እሷ ነች። በዚህን ጊዜ የሬስቶራንቱ አልድርማል። አሁን ሁለቱ ያደረጉት ምንድን ነው? አሁን ጭቆና እየተደረገብን ስለሆነ በተቃውሞ ሰልፍ እንግለጽ የሚል ነው። ሌሎች ግን ጉዳዩን ወደ ፍርድ ቤት መውሰድ አለብሽ ብለው ነበረ። በአንድ ወቅት እንዲህ አይነት ነገር ተፈጥሮ ፍርድ ቤቱ በይኖ ነበረ።
አገልግሎት መስጠት አለበት ነው።
አገልግሎት መስጠት አለብህ የሚል። አሁን ግን ዶናልድ ትራምፕ አሁን ያለውን ጠቅላይ አቃቤ ሕግ ሴት ነች ወንድ እኔ እስክናገር አጠብቅ በራስ ውጣ ብለዋል።
ብድግ ያደርጉታል።
በሴኮንድ ነው ማለት።
እሱማ የእነኛ ሁሉ ክሶች፣ እነኛ ክሶች እኮ የመሰረተው እሱ ነው። የመጀመሪያ ደረጃ እኮ እነኛ 91 ክሶች ማስነሳት ነው።
እድሜ የለህም ብለውታል። ከ12 ሰኮንድ በላይ ትወጣለህ ብለውታል። አንድ በል አትልም።
ወዲያው።
አሁን ባለፈውም እሳቸው የመረጧቸው ስንት ናቸው? እነዚህ የከፍተኛ ፍርድ ቤት ዳኞች?
9።
9 ናቸው። ሶስት የጨመሩበታል። እሳቸው የመረጧቸው conservative የሚባሉ እነዚህ Christian value ን protect የሚያደርጉ ማለት ነው። እነሱ ናቸው እኮ፣ የእነሱ ድምፅ ተጨምሮ ነው እኮ ስንት ለስንት በሆነ የምንድን ነው የማስወረድ መብት የተቀለበሰው ማለት ነው።
መብትን